ስሜ ያሬድ ይበልጣል እባላለሁ። ያው የወሎ ዩኒቨርሲቲ የዚህ ስፖርት ፌስቲቫል የመጀመሪያ ተሳትፎ የእግር ኳስ ቡድን የፊት መስመር አጥቂ ተጫዋች ነኝ። ጨዋታው ላይ እዚህ ውድድር ስንጫወት ስምንት ጎሎች አካባቢ ተቆጥረዋል። እኔ ከስምንት ጎሎች አምስት ጎሎ የኔ ነው፣ የኔ ተሳትፎ ነበረ። ወደ ሁለት assist ኦች አድርጌያለሁ።
አትሌት ወንድማገኝ ገደፍ እባላለሁ። የስፖርት ሳይንስ ተማሪ ነኝ። ሁለተኛው ዓመት። በሁለት እንትን በስምንትና በ1500 ነው። በሶስት event ኦች ነበር የተሳተፍኩኝ። አንደኛው ዱላ ቅብብል ነበር። አንዳንድ የ relay ቅብብል ስህተት፣ የ training ቀኖች አጭር ስለነበሩ እሱን የ training ስህተቶች ተሰርቶ የአንደኛውን fail አድርገናል። በስምንትና በ1500 ሁለት ወርቅ አግኝቻለሁ።
እሺ፣ ወሎ ዩኒቨርሲቲ እንግዲህ ስንጫወት ከልምምድም አንጻር ከነበረን ጊዜ አንጻር የትኛውም team ቢያንስ እኛ ይሄ ነው ቢያንስ ግማሽ የሚያክል ተጉዘን የምንችለውን ያክል ደም ሰጠን የሚቻለውን ነገር ተሳትፎ አድርገን ነበር አላማችንም። በእርግጥ እንትን ሰው የሚሰጠን ግምትም በዛ ደረጃ ነበር። ግን እኛ ቢያንስ ከ coach ም ለፍተናል። ከተሰጠን training አንጻር ግን ቢያንስ ከዋንጫ የምንጠበቅ team እንዳልነበረ ሁላችንም እናውቀዋለን። ግን ከየጨዋታ ጨዋታ አንጻር ከጨዋታ ጨዋታ ስንቀጥል team ኦችን በምናይበት ጊዜ የእኛ team more ጠንካራ መሆኑን ስናይ ራሳችንን ወደ ዋንጫ ለመገመት ደረጃዎች አካባቢ ደርሰናል።
እንግዲህ የኢትዮጵያ የዩኒቨርሲቲዎች ፌስቲቫል ለመጀመሪያ ጊዜ ነው የተሳተፍኩኝ። ፌስቲቫሉ ማለት እንደጠበቅነው አይደለም። እንደ ዩኒቨርሲቲ ተማሪዎች ብቻ አይደለም፣ በጣም ከባድ ነበር። አንዳንድ ዩኒቨርሲቲዎች አልፎ አልፎ የአትሌቲክስ ማሰልጠኛ ፕሮጀክት ያላቸው ዩኒቨርሲቲዎች አሉ። መጥቀስ ይቻላል እንደ አርሲ ጥሩነሽ አካዳሚ፣ ደባርቅ፣ ደብረ ብርሃን፣ እንጂባራ የተለያዩ ዩኒቨርሲቲዎች እንደዚህ አካዳሚ ያላቸው ማሰልጠኛ ተቋም ያላቸው ዩኒቨርሲቲዎች አሉ እና በጣም ከባድ ነበር። ከዛ ተያይዞ የፕሮግራም መጣበብ ነበር። የውድድር ጊዜ ቢያንስ በአንድ ቀን ማጣሪያም ይሄ ምናምን የመደጋገም አይነት ባህሪ ነበረ። እሱ challenge ሆኖብን ነበር።
እሺ፣ እኔ እንግዲህ እንደነገርኩ ቅድም የፊት መስመር አጥቂ ነኝ። በጣም እኛ የመጣንበት መንገድ በጣም ተአምራዊ በሆነ መንገድ አንዳንዶች ለምሳሌ ጋምቤላ ጋር ስንጫወት የነበረን ጨዋታ በጣም ከኛ ከተክለ ሰውነት አንጻር በጣም የተሻሉ ነበሩ። ግን እኛ መጀመሪያዎች አካባቢ ላይ በ first half አካባቢ ላይ ጨዋታዎችን እንደዚያ የተገኙትን እድሎችን እንጠቀማለን። እኔም የተቻለኝን በሙሉ እጠቀማለሁ እና ያን በምናደርግበት ጊዜ ጨዋታዎችን በፍጥነት እንዲገለን እንወጣለን። ተከላካይ መስመሮቻችን በጣም አሪፍ ናቸው። እናም ጎሎችን የተሻሉ የሚሰጡን ኳሶች በመጨረስ ለዚህ በቅተናል።
ቴዎብስታ በላይ እባላለሁኝ። በዘንድሮ 2017 የዩኒቨርሲቲዎች ስፖርት ፌስቲቫል የወሎ ዩኒቨርሲቲ አትሌቲክስ አሰልጣኝ ሆኜ ነው የሄድኩት። ውድድሩ ረዥም ጊዜ ተቋርጦ የቆየ ስለነበረ በአዘጋጅ ዩኒቨርሲቲዎች በኩል እስከዛሬ ከተለመደው አንጻር የዝግጅት ጊዜ ማነስ ነበረ። ስለዚህ በሱ ምክንያት ውድድሮች በጣም የተለያዩ አዲስ አበባ ውስጥ ሩቅ ሩቅ የሆኑ ቦታዎች እየሄድን ነበረ ውድድሩን ስናደርግ የነበረው። ከዛ ውጭ ግን ተቋርጦ የነበረው ውድድር በመጀመሩ ደስተኞች ነን። የኛ ዩኒቨርሲቲ አጭር በሚባል ጊዜ ነው training የሰራነው። እንደ እስከዛሬዎቹ ተሳትፎቻችን ለረዥም ጊዜ በደንብ organized በሆነ መልክ አልነበረም training የነበረው። አሁን ደግሞ ባልተለመደ ሁኔታ ጢጣ ካምፓስም ስለተጨመረ ከሶስቱም ካምፓሶች ነበረ ተማሪዎችን የምናሳትፈው። ስለዚህ ሶስቱንም ካምፓስ ተማሪ አንድ ላይ አገናኝቶ training ማሰራት ከባድ ነበረ። እንደነገርኩ የነበረን የ training ጊዜም አጭር ነበረ። ግን እንደዛም ሆኖ የነበረን ውጤት ከጊዜው ጋር ሲወዳደር ጥሩ ነበረ።
እሺ፣ እጅግ አመሰግናለሁ። ስሜ ሻምበል መለሰ እባላለሁ። የሄድኩበት በባህል ስፖርትና እንዲሁም ደግሞ በቼዝ አሰልጣኝነት ነው። የዘንድሮው ውድድር እንግዲህ በጣም እጅግ ደስ የሚል ነበር። በተለይ ለእኔ የመጀመሪያ ነበር በዚህ ፌስቲቫል ላይ የተሳተፍኩት። ከምንጠብቀው በላይ በጣም የሚያስደስትና እዛ የነበረው ፕሮግራም፣ ፌስቲቫሉ ላይ የነበረው ድምቀት፣ የተለያዩ የዩኒቨርሲቲዎች የተሳተፉበት ስለነበረ በጣም ደስ የሚል ፌስቲቫል ነበረ። የተለያዩ ችግሮችን ቢኖሩ ግን በደስታ ነው ሁሉን ነገር ያሳለፍነው።
ምናልባት ውድድር ተወዳድሬ አውቃለሁኝ፣ ግን ደግሞ ይህን ውድድር ልዩ የሚያደርገው ነገር አለ። ማለት universal ነው። የአትሌቶችን አንድነት፣ ፍቅርን የሚያስተምር አይነት ውድድር አይነት ነው። ከተለያዩ የሚመጡ ማህበረሰቦች አሉ። ከተለያዩ የመጡ ማህበረሰቦች ኖሮ ደሴን ወክለው ግን በተመሳሳይ ወሎ ዩኒቨርሲቲን ወክለው ሄደ የተለያየ ፍቅር የምንሰብክበትና ደስ የሚል ውድድር ነው ብዬ አስባለሁ።
በጣም በጣም ደስ የሚል ወሎ ፍቅር ነው የሚባለው እውነት ነው። የወሎ ሕዝብ ፍቅር መሆኑን ያየንበት አቀባበሉ እንዲህ በጣም የሚገርም ነው። እኔ በዚህ ደረጃ አልጠበኩም ነበር። ከዚህ ከጀሚላ አንስቶ እስከ ጢጣ፣ ከጢጣ እስከዚህ ደሴ፣ የደሴ ኮምቦልቻ በጣም ይለይ። በተለይ የደሴው እኔ ከመግቢያ በር አንስቼ እስከ ላይ በራሪው ከእንዲህ ስንዞር ነው የነበረ። ምንም መሬት ሳይነካኝ አየር ላይ እንዳለን እዚህ ስማችንን እየጠሩ ወሎን እያሉ እያመሰገኑ በጣም ደስ የሚል የሚገርም አቀባበል ነው የተደረገልን።
በዚህ በምናደርገው እንግዲህ celebration በተለይ በመክፈቻው የነበረው አገባባችን እጅግ በጣም ደስ የሚል ነበረ። በተለይ የዩኒቨርሲቲዎችን ስም እየጠራን በቋንቋቸው ባህላቸውን እያመሰገን ነበረ ትሪቡን የዞርነው። በዚህም የተነሳ በለቀቅነው ቪዲዮ በጣም view ታይቶልናል። እጅግ ወሎ ዩኒቨርሲቲን ከዛን ቀን ጀምሮ ሲያመሰግኑ ሲያበረታቱ በሄድንበት በአትሌቲክስ ውድድር ላይም እግር ኳስም ጨዋታ ላይም በባህላዊ ስፖርት ውድድርም በቼዝም በ World ቴኳንዶም ከፍተኛ ማበረታታትና ድጋፍ ነበር እየሰጡን ያለ ነው። ምክንያቱም የሰራነው promotion መጀመሪያ ላይ ምንም ያክል እንደ ሌሎች ዩኒቨርሲቲ ባህል ልብስ ባንለብስም የተለያዩ ነገሮችን ባናረግም ባለን አቅም ግን ዩኒቨርሲቲዎችን እያመሰገንን ነበር ያለፍነው። በተለይ መከላከያ ዩኒቨርሲቲ ከመቀመጫቸው ሁሉ ተነስተው ከኛ ጋር enjoy አድርገው ተቀላቅለውን ነበር በጣም ደስታቸውን ሲገልጹ የነበሩት። እንደዚሁም ደግሞ ጅማ ዩኒቨርሲቲ፣ መደወላ፣ ሌሎች ዩኒቨርሲቲዎች ሲያመሰግኑ ነበር። Special ደግሞ መቀሌ ዩኒቨርሲቲ ካለበት ጫና ወጥቶ አሁን ላይ ለዚህ ፕሮግራም በቅቷል። So እነሱ ጋር ያደረግነው አመስግነናቸው በቋንቋቸው ስናመሰግናቸው ነበር የቆየን። አንድነታችንን የሚገልጽ ነገር ሀሳብን ስናገልጽ ነበረ። በጣም ነው ደስ ያላቸው። ሌሎችም አካላት ኃላፊዎች ደግሞ የፌስቲቫሉ ዋና አዘጋጅ በተለይ በስልክ ራሱ በግል በመደወል እንዲሁም ሀሳብ በመስጠት ሲያመሰግነን ነበረ አቶ አባይ። እንዲሁም ፕሮፌሰር ብርሃኑ ነጋ ራሱ ሲያገኘን ለወሎ ዩኒቨርሲቲ የሰጠው ከበሬታ በጣም እጅግ ልዩ ነበረ። በጣም ከመቀመጫው ሁሉ ተነስቶ ለእኛ ሲያመሰግን ሲያጨበጭብልን ነበረ። ምክንያቱም አንድነትን እየሰበከ ነበር ወሎ ዩኒቨርሲቲ ገና በመጀመሪያው ቀን ድምቀቱን የጀመረው። So ከዛን ቀን ጀምሮ እስከ ውድድሩ ፍጻሜ ድረስ የነበረው ለወሎ ዩኒቨርሲቲ ድጋፍ በጣም I don't know ከምንጠብቀው በላይ ነበር። በጣም ሲደግፉን የነበሩት እና በጣም ደስ የሚል ነበረ።
እዛ የነበረን ቆይታ ጥሩ ነው። ግን ምንድነው ቀድሞ ከዚህ ከመሄዳችን በፊት ተስተካክለው መሄድ የነበረባቸው ነገሮች አሉ ብለን ነው የምናስበው እኛ እንደ ቡድን። ከእስከዛሬ ውድድር ያነሰ ዝግጅት፣ ያነሰ የተሳታፊውን የልዑኩን አጠቃላይ ፍላጎት ባሟላ መልኩ ነው የሄድነው። ግን በተሻለ መልኩ ነው ደግሞ ከሌሎች ውድድሮች በተሻለ በሄድንባቸው በተሳተፍንባቸው አምስቱም ውድድሮች ደግሞ የተሻለ ሊባል የሚቻል ውጤት ነው ይዘን የመጣነው።
ያን ያክል በዚህ ልክ ሁለት ወርቅ አገኛለሁ ብዬ አልጠበቅኩም። ግን ደግሞ የሆነ ነገር እንደሚፈጠር ግን ትንሽ አስብ ነበር። ምናልባት ከዚህ አጭር ቀን ቢሆንም የዝግጅቱ እየመጣ ነው እና የነበረው የ training system በጣም አሪፍ ስለነበረ የተወሰነ ነገር እንደሚመጣ ሀሳብ ነበር። እሱ ልዩ ነበር፣ በጣም ደስ የሚል ነበር። በቃ በዚህ ልክ አልጠበቅንም ነው። በእርግጥ እኛ ያደረግነው ነገር ትንሽ አሪፍ ባይባልም ያው የሚገባቸውን የተወሰነ ነገር አድርገናል ማለት ይቻላል። ለእኛም እንደ ተማሪ 13 ሺህ ወይም እንደዛ አካባቢ ተማሪ አለ። እሱን ወክሎ መሄድ ቀላል አልነበረም። ለእነሱም የሆነ ነገር ስላሳየናቸው እነሱ ደግሞ ከዛ በላይ ለእኛ እኛ ካደረግንላቸው በላይ በአቀባበል በጣም እኛም በጣም ደስተኛ አድርገውናል። በቃ።
በተገኙት ውጤቶች እኛ እዚህ እንደርሳለን ብለን አልጠበቅንም ነበረ። ምክንያቱም ከሌሎች ዩኒቨርሲቲ ስናነጻጽረው የኛ ዝግጅት ቀን በጣም አናሳ ነው። ከአንድ ወር አይዘልም፣ ከዛም በታች ያነሰ ነው። ነገር ግን የሌሎች ዩኒቨርሲቲዎች ከ2 ወር በላይ በጣም ሲዘጋጁ ነበር የቆዩት። እኛ ግን በአጭር ጊዜ እንደዚህ ተዘጋጅተን ውጤት እናመጣለን ብለን አልጠበቅንም። Specially እግር ኳስ ላይ ያመጣናቸው ውጤት በጣም የሚገርም ነበረ። ብዙ ልጆች ደም የሰጡበት፣ በጣም fight ያደረጉበት ነበረ። አትሌቲክስም እንግዲህ በአንድ ልጅ ሁለት ወርቅ ያመጣ ብቸኛ ተወዳዳሪ ነው ያለን። በጣም የሚያስደስት ነበረ። እንደዚሁም ደግሞ በባህል ስፖርት እንግዲህ በጣም በሚያሳዝን ሁኔታ በእጣ ነው ውጤቱ የተለየው። አላልቅ በማለቱ ጨዋታ ሰው በዛ ባጣነው ውጤት ሁለተኛ ብንወጣም በጣም የሚያስደስት ነበረ። ወርልድ ቴኳንዶ እንደዚህም ሁለት ነሐስ አግኝተናል። እሱም በጣም ደስ የሚል ውጤት ነበረ። ሌላው ደግሞ ወሎ ዩኒቨርሲቲ ለመጀመሪያ ጊዜ የተሳተፈበት የቼዝ ውድድር ነው። ቼዝ በባህሪ በጣም እጅግ ከባድ የሆነ ውድድር ነው። በጣም ልምድ ይጠይቃል። እኛ ግን ከ3 ሳምንት ከ2 ሳምንት ያላነሰ ጊዜ ነበር የተዘጋጀን። በመጣ ውጤት ግን በጣም እጅግ የሚያስደስት ነው። Specially አንድ ተጫዋች ላይ በጣም ያመጣነው rank ከ100% በላይ በመሆኑ እንዲሁም ደግሞ ካሉ ተወዳዳሪ ምርጥ የግል ብቃቱን በማሳየት አራተኛ ደረጃን ይዞ ወጥቷል። ይህም ለመጀመሪያ ጊዜ ነው ወሎ ዩኒቨርሲቲ በዚህ ውጤት ሲያመጣ። ሌሎች ደግሞ ሶስቱ ተጫዋቾች ያመጡት ነጥብ ከ4 ነጥብ በላይ በመሆኑ በቼስ ፌዴሬሽን የሚሰጠው rank አለ። ከ4 ነጥብ በላይ በማምጣቱ ሶስት ተጫዋች በማምጣታቸው ለኢትዮጵያ የ fifth Rapid Blitz ጨዋታ አለ እንግዲህ ሻምፒዮን ከአንድ ወር በኋላ የሚወዳደር፣ ለዛ ውድድር ሻምፒዮን ተመርጠዋል። እዛ ውድድር ላይ እንግዲህ የሌለ አቅማቸውን አሟጠው ለዩኒቨርሲቲያቸው የሚያስጠሩ ይሆናሉ። በዚህም ተጓዳኝ በቼዝ ፌዴሬሽን እንግዲህ የ FIDE ምዝገባ ለዓለም አቀፍ ውድድር የሚይዝ አለ። በዚህም ምክንያት እንግዲህ FIDE የቼዝ ማህበር የሚያቋቁመው የተቋቋመው በዛ የ FIDE ውድድር ላይ ስማቸውን rank የሚያስቀምጥ አለ። So አራቱም ተጫዋች ወሎ ዩኒቨርሲቲ ከነስማቸው rank ኣቸው ብዙ ነገር ከተወለዱበት አንስተው የሚመዘገብ rank ነው። ዓለም አቀፍ ተወዳዳሪ የሚሆኑበት ነጥብ ያመጣ ነው። ሌሎች ዩኒቨርሲቲ 0 ነጥብ ይዞ የወጣ ዩኒቨርሲቲ አለ። እኛ ግን እያንዳንዱ ተጫዋች ከ4 ነጥብ በላይ ከ9 ነጥቡ ከተሰጣቸው 9 ነጥብ ከ4 ነጥብ በላይ በማምጣት አራቱም ልጆች ለዚህ በቅተዋል። ዩኒቨርሲቲያችንም አሁን ላይ ጎግል ላይ ገብታችሁ search ብታደርጉ ከነስማቸው አለ። በጣም ትልቅ ስም ነው ያስጠሩልን። ውድድሩን በዚህ ነው እንግዲህ ያየነው። በጣም ደስ የሚል ውጤት ነው። ወሎ ዩኒቨርሲቲ እንግዲህ በዚህ squad ጥበት ይዞ ያስመዘገበ ውጤት ማለት ነው።
ምናልባት ሌሎቹ አትሌቶችና አሰልጣኞች የሚናገሩት ነገር ሊኖር ይችላል። ግን አምስት ውድድር ነው የነበረው። በእግር ኳስ፣ አትሌቲክስ፣ የባህል ስፖርት፣ ቼዝ እና ቴኳንዶ ነው የነበረን። አንዱን ስፖርት እስከ መጨረሻው ድረስ ተወዳድረን፣ ቡብ የሚባል የ cultural game አለን። እስከ መጨረሻው ድረስ ተወዳድረን መለያየት ስላልቻሉ ልጆቹ በእጣ ብቻ ተሸናፊ ሆነን የመጣነው። ዋንጫ ያጣነው በእጣ ነው። አንድ እሱ አለ። አትሌቲክስ ላይ በወንድም በሴትም ነው ተሳታፊዎች ይዘን የሄድነው። ትንሽ ሊባል የሚችል የአትሌቶች ቁጥር ነው ይዘን የሄድነው። 10 አትሌት ነው የሄደው፣ አራት ሴትና ስድስት ወንድ። ግን ሁለት ወርቅ ይዘናል። ይዘን ከሄድነው ተሳታፊ ቁጥር አንጻር ጥሩ የሚባል ውጤት ነው ያመጣነው። ግን still የውድድር ጊዜ ከደረሰ በኋላ ስለነበረ training የጀመርነው እንጂ ትንሽ training ጨምረን ቢሆን ኖሮ በተለይ ይዘናቸው የሄድናቸው ወንዶች ከዚህ የተሻለ ውጤት፣ በተለይ 100 አጫጭር ርቀት ላይ የሚሳተፉት አትሌቶች በጣም የሚባል የ performance ለውጥ እያየንባቸው እየመጡ ነበረ። ትንሽ ጊዜ ጨምረን ቢሆን ኖሮ በእርግጠኝነት ተጨማሪ ውጤት ውስጥ እንገባ ነበር። ከዛ በተጨማሪ አንዱ የስፖርቱ አካል በሆነ መልኩ የዱላ ቅብብል ሩጫ ላይ ለወርቅ የጠበቅነው ቡድን ዱላ ሲቀባበሉ ዱላ ወድቆባቸው ሜዳሊያ ጭራሽ ላናገኝ ችለናል እንጂ በእርግጠኝነት ወርቅ የምንጠብቀው team ነበር የነበረን። ዱላ ቅብብልም ላይ። እግር ኳስ ላይ 49 ዩኒቨርሲቲ ነው አጠቃላይ የተሳተፈው። ከሱ ውስጥ 46ቱ ቡድን የእግር ኳስ team ነበረው። 45ቱ ከ45 ቡድን ጋር ተወዳድረን ነው እንግዲህ ዋንጫ ይዘን የመጣነው። ስለዚህ ጥሩ የሚባል ውጤት ነው።
ቼዝም ለ national team ወይም ለ national competition የሚሆኑ አትሌቶችን ያስመረጡበት ሁኔታ እንዳለ ሰምቻለሁ። ስለዚህ ከዚህ አንጻር ስናይ ቴኳንዶ ሁለት የነሐስ ሜዳሊያ ይዘን መጥተናል። በሁሉም ውድድሮች ጥሩ የሚባልና ሁሉም ቦታ ይሄ ወሎ ዩኒቨርሲቲ ሲባል በፊት የተገነባ ከዚህ በፊት ከ second generation ዩኒቨርሲቲዎች ምናልባት ብቸኛው ዩኒቨርሲቲ ነው አሁን ሁለቴ ወርቅ ወይም ዋንጫ ያመጣ team ማለት የኛ team ማለት ነው። ስለዚህ ወሎ ሲባል እዛ ያለው በሙሉ ሊደነግጥ በሚችልበት ሁኔታ በየውድድሩ የት ናችሁ ተብሎ ወሎ ሲባል ምናምን እየተባለ እየተፈራ ነው ተወዳድረን የመጣ ነውና ደስ የሚል ነበር። ጥሩ የዩኒቨርሲቲውን image ገንብተን መጥተናል ብዬ አስባለሁ። እኔ ማለት ከምፈልጋቸው ነገሮች ውስጥ አንዱ ይሄ ስፖርት እንደሚታወቀው ወደ 9 ዓመት ተቋርጦ ኖሮ ነው የጀመረው። በእነዚህ 9 ዓመታት ይሄ ውድድር ቢኖር አይን ውስጥ ገብተው በስፖርቱ ሊገፉ የሚችሉ ልጆች እድል አጥተው ነበረ ብዬ ነው የማስበው። ለምሳሌ እኛ ከዚህ በፊት ዋንጫ ስንወስድ ከነበረበት team ላይ ተመርጠው አሁን ክለቦች ላይ እየተጫወቱ ያሉ ልጆች አሉ። ልክ እንደዛ ውድድሩ ኖሮ ቢሆን ኖሮ ያኛውን እድል ሊያገኙ የሚችሉ ልጆች እድሉ ቀርቶባቸዋል፣ አልፏቸዋል። አሁን ግን እንደ አዲስ መጀመሩ ጥሩ ጥሩ ተሰጥኦ ያላቸው ልጆች ወደ ጥሩ እድል እንዲመጡ፣ ሊታዩ ያልቻሉበትን እድል ወደ መታየት እንዲመጡ አድርጓቸዋል። ሁሉም ሊሳተፍ የሄደ team ጥሩ ሊባል በሚችል ደረጃ ተሳትፎ ጥሩ ሊባል የሚችል ውጤት ይዞ ነው እና የመጣው። እንድንሳተፍ እድሉን የሰጠን የ management አካል፣ ውድድሩ ላይ የነበሩ አትሌቶች፣ አሰልጣኞች፣ ቡድን መሪዎች በሙሉና ሁሉንም የዩኒቨርሲቲውን ማህበረሰብ እንኳን ደስ ያላችሁ እላለሁ።
ዩኒቨርሲቲ 45 ከ45 ዩኒቨርሲቲዎች ጋር ተወዳድሮ ዋንጫውን ይዞ እየገባ ነው። በርካታ ሜዳሊያዎችን ተሸልሟል። ወሎ ዩኒቨርሲቲ የስፖርት ልዑካን ቡድን እየገቡ ነው። ወርቅ ዋንጫ፣ የእግር ኳስና በርካታ ወርቅ ሜዳሊያ ወደ ከተማችን ይዞ እየገቡ ነው። እንኳን ደስ ያላችሁ በሉ። እንኳን ደስ ያላችሁ። ወሎ ዩኒቨርሲቲ።